እኔና አቤል ከልጅነታችን ጀምሮ አብረን ነው ያደግነው። ሁልጊዜም ቢሆን አንድ ላይ ነን። አብረን እንበላለን፣ አብረን እንጠጣለን፣ አብረን እንጫወታለን። ብቻ ለሚያን ሰዎች ጓደኛሞች ሳንሆን ወንድማማቾች ነበር የምንመስለው። አሁን ላይ ሁለታችንም ተመርቀን ስራ ይዘናል። ነገር ግን አሁን ላይ አቤል ያልተለመደ ባህሪ እያሳየ ነው። ከ2 ቀን በፊት ነበር እኔና አቤል ከምሽቱ 2 ሰዓት ተኩል ላይ walk ለማድረግ ከሰፈራችን ወጣ ብሎ ወደሚገኘው ጭር ያለ ስፍራ ሄድነው። እውነት ለመናገር ወደዛ አካባቢ ለመሄድ አላሰብኩም ነበር። ነገር ግን በወሬ ተጠምደን ሳናስበው እዛ ሰፈር ገባን። ያ ሰፈር እንኳን ማታ ላይ በቀን ሁሉ ሰው ዝር የማይልበት ሰፈር ነው። ከዛም በኋላ እዛ ሰፈር የሚገኘው ጫካ ውስጥ ኮሽታ ይሰማ ጀመር። እኔም ደንገጥ ብዬ
አንተ አቤል፣ ምንድን ነው?
እኔ እንጃ። ቆይ እስቲ አይቼ ልምጣ።
ኧረ እባክህ እንዳትሄድ። ምን ይኖር ምን ሳታውቅ ነው እንደምትሄደው?
አንተ ደግሞ መጨነቅ ትወዳለህ። እባክህ ምን እንዳለ አይቼ ልምጣ።
ብሎ ወደ ጫካ ውስጥ ገባ። ከትንሽ ደቂቃ በኋላ አንድ ሰው ሲጮህ ይሰማል።
አቤል፣ አንተ አቤል!
ነገር ግን ምንም መልስ የለም።
ስማ አቤል አለህ?
አሁን ላይ ግን የሆነ ሰው ቆሞ ይታያል።
አቤል አንተ ነህ?
አዎ እኔ ነኝ።